አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ቤተሰቦች ለልጆቻቸው እንዲሁም ደግሞ ለሚያውቋቸው ሰዎች በስተመጨረሻ የሕይወት ዘመናቸው ላይ ኑዛዜያቸውን ያቀርባሉ። ለልጆቻቸው የሚሰጡትን ይናገራሉ። ለሚያውቋቸው የሚሰጡትንም እንዲመዘገብላቸው ያደርጋሉ። በዛሬው ማስታወሻችን የእቴጌ መነን አስፋውን ኑዛዜ እንመለከታለን። እቴጌ መነን አስፋው በኑዛዜያቸው ለልዑል አልጋ ወራሽ መርዕድ አዝማች አስፋወሰን ይህንን ተናዘዙ። ወርጅ፣ ዳለቲ፣ ፉሪ፣ ሐና፣ ግብዝና የገባውን ርስተ ጉልት፣ ግንደበረት ውስጥ መነይርጋን ርስተ ጉልት፣ አሌልቱ 9 ጋሻ መሬት፣ ወረገኑ የነበረ በገባር ግብር የሚገበርበትን ቀበና እሜቴ ወይዘሮ ስሂን ከነበረው ቦታ ላይ ልዑል መኮንን 82114 ሜትር ካሬ ቦታ ሰጥቼው ቤት ከሠራበት ከቀረው ላይ አትክልት ውስጥ ያሉትን ቤቶች ጭምር 184791 ሜትር ካሬ ሜታ ሲባ ርስተ ጉልት፣ ወሎ ግዛት ወረሂመኑ ውስጥ እመገዲን ርስተ ጉልት፣ ዳውንት አጉናንት አበሽትን ጡናጅን ርስት፣ መቄት ውስጥ መሃልጌን ቲውሃን መውቀሪያን ርስት፣ ዋድላ ውስጥ አርዳትን ጋንችሬን ርስተ ጉልት፣ ከንጉሥ ሚካኤል ልጆች ተካፍዬ በጄ ያለውን ርስት፣ ቀይ ገደልን ርስተ ጉልት፣ ሐረርጌ ግዛት መስላ ወረዳ 5 ጋሻ መሬት፣ አደሬ ጢቆ ሥላሴ መገበሪያ ግብር፣ ድሬዳዋ ሳኒ ተብሎ የሚጠራውን ቤት ከጠላት ንብረት የገዛሁትን፣ አዲስ አበባ አይሮፕላን ማረፊያ አጠገብ ቀድሞ ሁዳድ የነበረውን ለየሰው ሰጥቼለት የተረፈውን ቦታ ሰጥቼዋለሁ ብለው ተናዘዙ። አንዳንድ የቦታዎቹ ስያሜ አሁን ላይ የተቀየሩ መሆናቸውን ለማስታወስ እንወዳለን። እቴጌ መነን አስፋው ይህን ሁሉ ኑዛዜ ለልዑል አልጋ ወራሽ መርዕድ አዝማች አስፋወሰን ከተናዘዙ በኋላ ልዑል አልጋ ወራሽ መርዕድ አዝማች አስፋወሰንና ልዑል ሳህለ ሥላሴ ደግሞ ሐረርጌ ግዛት ከንቦልሽ ውስጥ ሲቡሉን ርስተ ጉልት፣ ወርጅ ያለውን ርስተ ጉልት፣ ሐረርጌ መድኃኔ ዓለም ግብዝና የገባውን እኩል ይካፈሉ ብለው ተናዘዙ። ከዚያም ለልዕልት ተናኘ ወርቅ ኑዛዜያቸውን አስቀመጡ። እንዲህም አሉ። እንዶዲና ፉሪ እንጦጦ ገዳም ኪዳነ ምሕረት ግብዝና የገባውን ርስተ ጉልት አቃቂ አይሮፕላን ማረፊያ አጠገብ ካለው መሬት ሰጥቻት የነበረው እንዳለ ሆኖ በእኔ እጅ ካለውም ለየሰው ሰጥቼ የተረፈውን መሬት፣ አቃቂ የመሐመድ አሊ የነበረውን ከመንግሥት የገዛሁትን የመኪና ወፍጮ ከነቦታው፣ ግንደበረት ውስጥ ሊማትን ርስተ ጉልት፣ ቀበና የሜቴ ወይዘሮ ስሂን ቦታ ከነበረው ላይ አዲስ ቤት የሠራሁበትን ከነቤቱ፣ በካርታ የለየሁትን 110,052 ሜትር ካሬ ቦታ ግን ቤቱን አጥር ግቢውን ጭምር ከሕይወትሽ በኋላ ለኮማንደር እስክንድር እንድትሰጪው፣ ወሎ ግዛት ወረቁለን ርስተ ጉልት፣ ገራዶን ርስተ ጉልት፣ ሐረርጌ ግዛት ወበራ ወርጅ ወረዳ ግዛት ሚኛ 1 ጋሻ መሬት፣ አደሬ ጢቆ ሥላሴ ደብተራት ሚኛ 7 ጋሻ መሬት፣ ሐረርጌ መድኃኔ ዓለም መገበሪያ ግብር ሚኛ 1 ጋሻ መሬት፣ ጥምቀተ ባሕር ተክለ ሃይማኖት ደብተርነት በዋሪ ጉቱ ገራድነት ግማሽ ጋሻ መሬት ተክለ ሃይማኖት ደብተርነት፣ ወበራ ወርጅ ስቃ አማኜ 1 ጋሻ መሬት፣ አለሬ ጥቆ ሥላሴ ዲቁና ወበራ ወርጅ ሶቃ ጤሮ 1 ጋሻ መሬት፣ ምቀት ባህር ሚካኤል ዲቁና ወበራ ወርጅ ደደር 1 ጋሻ መሬት፣ ሐረርጌ መድኃኔ ዓለም ቤተ ክህነት ወበራ ወርጅ 2 ጋሻ መሬት፣ አደሬ ጢቆ ሥላሴ ደብተርነት ወበራ ወርጅ አንምሳ 1 ጋሻ መሬት ቤተ ክህነት፣ ወበራ ወርጅ ዲማ 1 ጋሻ መሬት፣ ሐረርጌ መድኃኔ ዓለም ዲቁና ቡርቃ ሉላ 1 ጋሻ መሬት፣ አረዋጫ ጊዮርጊስ ግብዝና ድሬዳዋ ሳቢያን ተብሎ የሚጠራውን ቤት፣ አልጋ አሰንዳቦ የሚባለውን ኢሊባቡር ግዛት ያለውንና እዚያው ግዛት ውስጥ ከዱረኔ የገዛሁትን መሬት፣ በጌምድር ዙጋራ ገብርኤል፣ መድኃኔ ዓለም፣ ሰላምጌ መስቀል፣ ጎሽ በረት ጊዮርጊስ፣ ቀረዋ ኢየሱስ፣ ቆሚሳ ማርያም፣ እናት ግራር ኪዳነ ምሕረት፣ ልብስና ተክሌጎጥ፣ ተንታ ቂርቆስ፣ ፋርጣ ውስጥ ኪዛና ሚካኤል፣ ሐረርጌ ግዛት መስላ ውስጥ ከርስተ ጉልት ቀላድ ተጥሎ ትርፍ የተገኘውን 16 ጋሻ መሬት በገባር ግብር የሚገበርበትን ሰጥቻታለሁ። እግዚአብሔር በፍርዱ ካዛወረው ይህንን ለልዑል መኮንን ሰጥቼው የነበረውን ለወሰን ሰገድ፣ ለአማሃ ኢየሱስ፣ ለዳዊት፣ ለተፈሪ፣ ለበዕደ ማርያም ብስል ተቀሊል ተካፍለው እንዲወስዱ፣ ሚሎሲዮንና በናዝሬት አውራጃ ሊበንን ርስተ ጉልት፣ እንጦጦ ራጉኤል ግብዝና ፉሪ ማንጎ የሚባል የኢጣሊያ የነበረውን ወፍጮ ከጠላት ንብረት የገዛሁትን አቃቂ ኮልፌ በቅዱስ ጳውሎስ ስም ላቆምኩት ቤተ ክርስቲያንና ተማሪ ቤት 160,304 ሜትር ካሬ ቦታ ሰጥቼ የቀረውን 560,362 ሜትር ካሬ ቦታ፣ ወሎ ግዛት ደጂና ጉጉፍቶ ርስተ ጉልት፣ ሊባና ውልቆ ተንታ ሚካኤል ግብዝና የገባውን ርስተ ጉልት፣ ሐረርጌ ግዛት መስላ ወረዳ 8 ጋሻ መሬት፣ መስላ ጊዮርጊስ ግብዝና ርስተ ጉልት፣ መስላ ወረዳ 1 ጋሻ መሬት፣ ጮማ ሰፈር መስላ ጊዮርጊስ ደብተርነት፣ መስላ 1 ጋሻ መሬት፣ መስላ ጊዮርጊስ ደወል፣ መስላ 2 ጋሻ መሬት፣ ቀቀሊ መስላ ጊዮርጊስ ዲቁና፣ መስላ ወረዳ 1 ጋሻ መሬት፣ ጮማ ገገብሻ ቁኒ ጊዮርጊስ ደብተርነት፣ ደደር ከተማ ውስጥ የተሰሩትን ቤቶችና ቦታ ጭምር፣ ጨለሞ የቆመውን የእንጨት መሰንጠቂያ መኪናና እዚያ ያሉትን 16 ጋሻ መሬት ርስት፣ ግዛት ውስጥ ያለውን ርስተ ጉልትና ርስት፣ አሩሲ ግዛት ካራ ቆማን ርስተ ጉልት፣ አሩሲ ወንዶ 10 ጋሻ መሬት ሰጥቻቸዋለሁ። ልዕልት ተናኘ ወርቅ የልዑል መኮንን ልጆች ጋጂን ርስተ ጉልት እኩል ይካፈሉ ብለው ተናዘዙ። የእቴጌ መነን አስፋው ኑዛዜ እጅግ ብዙ ነው። ኑዛዜው ሀገር ከመስጠት አይተናነስም። ብቻ ሁሉም ለቤተሰብ ተሰጥቷል። ኑዛዜው አስገራሚ ነው፣ አስደናቂ ነው። እንደ ቤተሰቦቻችን ይህን ኑዛዜ ስትሰሙ ምን ተሰማችሁ? መቼም አንዳንዴም ፈገግ እንደው ይህም አለም እንዳላችሁ እንገምታለን። ለማንኛውም ግን ኑዛዜው በዚህ የሚያልቅ አይደለም። በክፍል ሁለት ዝግጅታችን አስገራሚውንና ለየት ያለውን ደግሞ ኑዛዜ ይዘን እንመጣለን። ውድ ቤተሰቦቻችን ታሪኮቹን አጠር የምናደርጋቸው እንዳትሰለቹብን በማሰብ ነው። በቀጣይ ታሪክ ተመልሰን የእቴጌ መነንን ኑዛዜ ይዘን እንመጣለን። አብራችሁን ቆዩ። ሁሌም እንደምንለው በወዳጅነታችን እንቀጥል። ከልብ እናመሰግናለን። እስቲ እናንተም ምን ኑዛዜ ያገኛችሁ ጻፍ ጻፍ አድርጎልን እናመሰግናለን። ይኸው እጅ ነስተናል።
አዲስ 1879።